ቆሻሻዎቻችንን እየሰበሰብን ማታ ማታ እዚህ ውስጥ እናቃጥላለን ማለት ነው። እንግዲህ እዚህ ቤት ውስጥ መቆየት ካለብን፣ እድሜያችንን ማርዘም ከተገባን የምናደርገው ይሄን ብቻ ነው።
ያው እስኪያልፍ ድረስ ምን ይደረጋል፣ መቻል ነው።
ከ12 ሰዓት በኋላ ግን እንደፈለግን መሆን እንችላለን። መሳቅ፣ መጫወት፣ መታጠብ፣ ማንበብ፣ ልክ እንደ ቤታችን። በሉ 2 ሰዓት ከመሆኑ በፊት የቦታ ድልድል ብናደርግ ምን ይመስላችኋል? ወይዘሮ ፋንዳንና ባለቤትሽ እዛ ላይ ትይዛላችሁ፣ ላይኛው ጋር ትሆናላችሁ።
አና በጣም ልዩ ናት። የእውነት በጣም ልዩ ናት እና በዘመናችን ላይ ብዙ ተጽዕኖ ታሳድራለች ብዬ መጽሐፏ ብቻ ብዙ ተጽዕኖ ያሳድራልና እንደውም እኔ ከምናገር እያንዳንዱ ሰው መጽሐፏን እንዲያነበው ጋብዛለሁ።
እያንዳንዳችን ውስጥ ያለች አና ናት። አና ለእያንዳንዳችን ምናችን ነች። የአና ሀሳብ ማለቂያ የሌለው፣ የአና ሀሳብ በጣም ሩቅ የሆነ፣ እጅግ በጣም የረቀቀች እና እያንዳንዱ አንተም ቤት እኔም ቤት ያለች ናት አና ማለት ነው።
ጫማዬን አይተሻል?
ጫማዬን
ደብቀሽብን ነው አይደል?
ምንድን ነው የምታወራው?
ዋይ ቆጥሻል በኋላ።
እባክህ። አና መታፈን ነው የገጠማት። ምንድነው በናዚ ወታደሮች በሂትለር ትሳደዳለች። ከነ ቤተሰቦቿ ምንም ማድረግ ስለማይቻል በዛን ወቅት አንድ ምሽግ ውስጥ ይመሸጋሉ ማለት ነው። እና በዛ ምሽግ ውስጥ እያንዳንዷ ለመራመድ በሚቸግር፣ ለመንቀሳቀስ በሚቸግር ሁኔታ ውስጥ 2 ዓመትን አብረው ያሳልፋሉ። በብዙ ሰቆቃ በብዙ ችግር ውስጥ ያልፋሉ። ነገር ግን እሷ ተስፋ ላለመቁረጥ ሰዎች ደስተኛ እንዲሆኑ ትጥራለች። በእያንዳንዱ እንቅስቃሴዋ ጥንካሬን ታሳየናለች። ሁሉም ሰው እንዲጠነክር ታደርጋለች። እቤት ውስጥ ያለውን የሀዘን ስሜት ለማስወገድ ትጥራለች እና ቀና ታደርጋቸዋለች ሁሉንም። እና እኔም በህይወቴ ውስጥ ቀና አድርጋኛለች። አና ባትኖርም አመሰግናታለሁ።
አምስተርዳም ውስጥ ሆነው ነው ይሄ ዘረኝነት ነገሩ የመጣውና ምንድን አሁን እኮ አባትየው ብቻ ናቸው የተረፉት። መትረፍ አይበለው፣ በቃ መትረፍ አይበለው፣ ቤተሰቡ በሙሉ አልፎ እሱ ብቻ ነው የተረፈው። የተረፈበት ምክንያትም ደግሞ ድንገት ይታመምና ያንን 7 ወር ውስጥ ሆስፒታል ውስጥ ሆኖ ነው እንደነሱ ከመቃጠል የተረፈው እንጂ ያ ዕጣ ይደርሰው ነበረ። እናትየው ከልጆቿ ጋር ተነጣጥላ በግድግዳ ውስጥ እየቦረቦረች ምግብ ትሰጥ ነበር። ይሄ ሁሉ ጥግ ቲያትር ውስጥ ነበረ፣ መጽሐፍ ውስጥም አለ እና ፈርጀ ብዙ ነው በጣም። ይሄ ነው ፍቅርን ያስተምራል፣ የተራቡትን ጊዜ እንደሚያልፍ ያስተምራል። ይሄ ሁሉ ግን የሆነው ይሄ ሁሉ ነገር ያመጣው ግን ዘረኝነት እና አቶ ፍራንክ ቤተሰብ ውስጥ የተፈጠረው ነገር ይሄ ነው ብለህ የምትገምተው አይደለም። በጣም ሰቆቃ ነው። ሰቆቃ በቃ የስቃይ ጥጉ ካለ እና አና ቤት ነበረ። በመሞትና በኑሮ መካከል ነው የነበሩት አቶ ፍራንክ አይደለም። ስለዚህ እንዲያውም ቢሞቱ ይሻላቸው ነበር። እኔ አሁን ሳስበው አቶ ፍራንክ ቢሞቱ ነበር የሚሻላቸው። ለምን ያን ሁሉ ስቃይ ደግሞ ድጋሚ እነዛ አርፈዋል። እሳቸው ግን ሁልጊዜ እያስታወሱ ያንን ሁሉ ስቃይ ባለቤትን ያህል ነገር ልጅን ያህል ነገር ማጣት በጣም ከባድ።
አና የደረሰባት እንግዲህ እኔ እንዴት ብዬ እንደምናገር አላውቅም። አና በዛ እድሜዋ ተቃጠለች። አና በዛ እድሜዋ ገና እኔ በህይወት የተወሰነ እንደው እስከ 25 ወይም እስከ 30 ዓመት ብትኖር አና ምን ልታረግ ትችላለች ብዬ ማስባለሁ። አና ማነች? አና የት ነው ያለችው? አና ምን ያክል ሩቅ ናት? አና ምንድነች ብዬ ሳስባት ራሱ ከምንም በላይ የረቀቀች ናት።
አና እንግዲህ 13 ዓመት ልጅ ናት። አይሁድ ናት ብለው ነው። የእሷ ቤተሰቦች አሉ፣ ሌሎችም አሉ እንደዛ ሲሳደዱ የነበሩ እና በናዚዎች ወገን የጀርመኖቹ የኛ አይደላችሁም ነው፣ የዘር ጉዳይ ነው እና የማያውቁትም የሚያውቁትም ገና የተወለዱ ህፃናት አና 13 ዓመት 2 ዓመት ነው የተደበቀችው፣ 15 ዓመት ነው። ምንም በማታውቀው ነገር ነው እንግዲህ በቤተሰብ በምን በምን እየተባለ እንደዛ ላሰቃቂ ግድያ መባረሩ በራሱ አንድ ግድያ ነው። እውነት ለመናገር ከሞቀ ኑሮህ ወነ ስርቻ ስር መወሸቅ በራሱ አንድ ራሱን የቻለ ግድያ ነው። ያ ሳያንስ እንደገና ያሉበት ድረስ አሳደው የመቀጥቀጥና የመግደል አይነት ነገር ነው ያደረጉባቸው ናዚዎች። እና የዘር የበላይነት አለ አይደለ? እኛ ነን በቃ ዓለም ላይ ንጹህ ዘር እኛ ነን እንደዚህ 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 የሚለው ጣጣ የሚያመጣው ህመምና እንትን ነው፣ እብደት ነው እዚህ ያንን ነገር ውስጥ የከተታቸው እና መጨረሻ ላይ ያው ይሞታሉ አናን ጨምሮ።
ሁሉንም ነገር ሆነዋል። ተርበዋል፣ ተጠምተዋል፣ የነሱን ስቃይ ተካፍለዋል። ብዙ መከራዎቹን አልነገሯቸውም። ስለዚህ ይሄ እናት ናት አይደል እንስፍስፍ አንጀት የምንለው፣ በቃ አባት ደግሞ በውስጡ ነው እና ህመም ነው ለእኔ የተረፈኝ ህመም ነው። እንዳያችሁት እንግዲህ ሁሉንም ነገር በቃ ጸጥ በሉ እያሉ ነው፣ ተስፋ ነው የሚሰጡት የነበር። ያ ሁሉ ነገር እየመጣ ወታደሮቹ እየመጣ መጨረሻ ላይ እንኳን ከሆነ ሁሉንም ከልለው ነው የያዙት። ልጆቻቸውን ምናምን አይደለም፣ ቤተሰቡን በሙሉ ከልለው ነው። የመጀመሪያውን እንኳን የዱላ ገፈት የቀመሱት አቶ ፍራንክ ናቸው እና ይሄ ነው ብለህ ሰፍረህ የምትሰጣቸው ነገር የለም።
አና፣ ይህን ያህል ከፒተር ጋር መላፋት ያለብሽ አይመስለኝም። የጨዋ ወግ እኮ አይደለም።
የጨዋ ወግ ቢሆን ባይሆን ጉዳይ ነው። ጨዋታ እኔ መቼ ፈለግኩ?
እንደ ሕፃን ስናያት ቅር ይላታል። እንደ ትልቅ ደግሞ ስናያት እንዴት እንደሚያደርጋት ብቻ ተመልከት።
ጨዋታ ብቻ እኮ ነው የፈለግኩት። ትንሽ የሚያጫውተኝ፣ የሚላፋኝ። ቀኑን ሙሉ አስቢው እስኪ፣ ቀኑን ሙሉ ንቅንቅ ሳትይ ታስረሽ ውለሽ ትንሽ ሰውነትሽን ማዝናናት ማፍታታት አያስፈልግሽም?
በጣም እኮ ከባድ ናት። እንዴት መሰለ፣ እዚህ ጋር አዘነች ስትላት እዚህ ጋር የምትስቅ ሰው ናት። ተስፋ ላለመቁረጥ ሰከንዶችን አትጠብቅም ማለት እያለቀሰች ወዲያው የምትስቅ አይነት ሰው ናት እና እያንዳንዱ ነገር ይቸግራል። ከመምህራችን ጋር ባንሆን እያንዳንዱ ነገር አንወጣውም ነበርና በዚሁ አጋጣሚ መምህራችንን እድሜ ጤና ይስጥልን፣ እንወድሃለን እንለዋለን።
ቲያትሩን ወደ መድረክ ለማምጣት መጀመሪያ መግባባት ላይ play selection አለ፣ የተውኔት መረጣ አናን መረጥን፣ ሁላችንም ተስማማንበት። ከዛ በኋላ ኮሚቴ ተቋቋመ። ከዛ ወደ ትወናው መጣን። የመጨረሻችንም መመረቂያ ስለሆነ play grand production የሚባለው የሁሉንም አጠቃላይ የሚይዝ ነውና የእሱ ላይ ሁሉንም አጠቃላይ እንደሚያዙ መጠን ፈልገን ነው ዶክተር ተሻለ አሰፋን ጥሩ ያዘጋጃል፣ እይታውም የተለየ ስለሆነ እሱም መርጠን አብረን ተግባብተን እሱም ደስተኛ ሆኖ እኛም ደስተኛ ሆነን ይኸው ለተመልካች ለማስደሰት ቆርጠን ይኸው ዛሬ ታሪክ ለመስራት ተነስተናል ማለት ነው።
ተማሪዎች እንግዲህ በየጊዜው ያዘጋጃሉ። በየጊዜው ስለ አምስተኛ ዓመት ላይ የማታ ተማሪዎች የቀን አራተኛ ዓመት ላይ እንደዚህ ትልቅ መመረቂያ ያዘጋጃሉ። ይሄ ትልቁ ፕሮጀክት ነው። የትምህርት ቤታችንም ትልቁ ፕሮጀክት ነው። ይሄ እንደ መመረቂያ ነው፣ መሞሸሪያ በለው ለነሱ እና ይህንን ሰርተው ነው ከዚህ በኋላ ከአንድ ወር ባልሞላ ጊዜ ውስጥ ይመረቃሉ እና የመጨረሻ ስራቸውም ነው። ለዛ ስንመርጥ እንደ ማንኛውም አይነት ዝም ብሎ ርዕሰ ጉዳይን አይደለም የምንመርጠው። ትንሽ ከፍ ያለ ጠንከር ያለ እንደ አና ማስታወሻ አይነት ሌሎችም ታሪካዊ ጉዳዮችን፣ ትውፊታዊ ጉዳዮችን አንስተን አእምሯቸው ውስጥ በቂ የሆነ እውቀት ይዘው እንዲወጡም ጭምር ነው የምናደርገው። የመጨረሻ መውጫ ስለሆነ ዝም ብለን ገፍትረን አይደለም የምናወጣቸው። በደንብ ደርጅተው እንዲወጡም እንፈልጋለን። ሁለተኛ ቲያትር 4 ዓመት ስማር 5 ዓመት ስማር ምንድን ነው ያተረፍኩት የሚለውንም ጭምር ለራሳቸው መልስ እንዲያገኙም ነው፣ ለሚያያቸው ቤተሰብም ጭምር ነው። ሌላው ቀርቶ ለሌላው ማህበረሰብ ለካ ቲያትር በዚህ ልክ ይሰራል፣ ከፍ ባለ ደረጃ ዩኒቨርሲቲ ቲያትሮች ከፍ ያሉ ናቸው። በጣም ጠለቅ ያለ ስራ ነው የሚሰራው እዚህ በ research ም በምንም ስለሚታገዝ እና እሱን ጭምር ከውጭ ሰዎች መጥተው ሲያዩ ሌላ ሌላ እይታ ነው የሚፈጥርላቸው።
ጨረቃ በደስታ ሆሃኑካ ታየችን አምራ ፈታ ሆሃኑካ ታሪካችን ሲነገር ሆሃኑካ ትለናለች ነበር ሆሃኑካ ፀሐይ ተደስታ ሆሃኑካ ታየችን አምራ ፈታ ሆሃኑካ በልባችን ወጋገን ሆሃኑካ ታላለች ነገር ሆሃኑካ
የመረጥነው ያው ወቅታዊነቱንም አይተን ነው። አንዳንዴ ከሆላንድ እዚህ በጣም ሩቅ ሊመስል ይችላል ታሪኩ፣ ግን የሚያያይዘን ነገር አለ፣ እርስ በርስ የሚያገናኘን ነገር። በተለይ የዚህ የርዕሰ ጉዳዩ አሁን የሆነ ቦታ ተደብቆ ነው ያሉት፣ በዘር በምናምን ልክፍት አለ አይደለም፣ ናዚዎች እነዛን አይሁዳን እያሳደዷቸው ነበርና በዛ ዙሪያ ያለ ታሪክ ነው። ያ ታሪክ በተወሰነ ደረጃ በቃ ልክፍቱ እኛም ጋር አለ ብለን ስለምናስብ ነው። ይሄ ፊት ለፊት የምናወራው ነገር ነው። የጎጥ ፖለቲካ የምን የምን አይለቀንም። ነገ ከነገ ወዲያ በዚሁ የምንቀጥል ከሆነ ምናልባት እንደዚህ አይነት በጣም አስነዋሪ ታሪክ ልንጽፍ እንችላለን፣ ዓለም የሚስቅበት ማለት ነው። ስለዚህ ከወዲሁ እንደው የበኩላችን አስተዋጽኦ እናደርግ፣ እንንቃ፣ እንማር ነው።
ይህ ቲያትር ለዘመናችንም የሚመጥን ቲያትር ነው። ምክንያቱም አሁን ያለንበት ሁኔታ ተስፋ ሊያስቆርጠን አይገባም። ሰዎች የእውነት ጥሩዎች ናቸው ከስር ከመሰረታቸው። ሁኔታዎች፣ ማህበረሰቡ፣ ሁሉ ነገር ሊሆን ይችላል መንፈሳቸውን፣ አስተሳሰባቸውን የሚቀይራቸው፣ ግን አንድ ቀን ተስፋ አለ፣ ሁሉም ነገር ይስተካከላል የሚል አመለካከት አላት እና ሁሉም ጥሩ ይሆናል።
ዘረኝነት ያመጣው ጦስ ነው። የ14 ዓመት ልጅ ይህን ሁሉ ፍዳ የተቀበለችውን፣ ቤተሰቦቿም የተቀበሉትን፣ አካባቢ ሰዎችም የተቀበሉትን ነገር እንደ ተራ ነገር diary ዋ ላይ ጽፋ፣ ኬቲ የምትባሏ diary ዋ ላይ ጽፋ ያስቀመጠችልን ታሪክ ነው። አሁን ላይ ስናየው ይሄ ነገር ትንቢት ሆኗል ማለት እችላለሁኝ። እኔ ያው እኛ ሀገር ውስጥ የምናየው ነገር ነው ዘረኝነት ምን ሊያመጣ እንደሚችልና የአና ማስታወሻ በብዙ መልኩ መተርጎም እንችላለን። ይሄ ብቻ ነው ብለን የምናስቀምጠው አይደለም።
አናን ደግሞ ለዘላለም ያኖርልን። ወጣቶች ከሷ ብዙ ነገር መማር አለባቸው። ጥንካሬን እና ልትሞት ስትል መጨረሻ ላይ የተናገረችው ነገር፣ የመጨረሻ diary ዋ፣ የሆነ ሁሉ እንዳለ ሆኖ የሰው ልጅ ከስረ መሰረቱ ጥሩ ነው ብዬ አስባለሁ ነው የምትለው። ይህንን ማለት የሚችል ማን ነው እንግዲህ? በዛች ትንሽዬ አእምሮ ይቅርታ ብላቸው ነው ያቃጠሏት የሚያቃጥሏት ነው የምልና የዛ ያህል ልብ ያላት ናት። ለዚህም ነው ነግሳ የምትኖረው። ትልቅ አስተማሪ ናት ብዬ ነው የማስበው።
እንዳለ ሆኖ ሰዎች አሁንም ከስር ከመሰረታቸው ጥሩዎች ናቸው ብዬ አምናለሁ።
ዘረኝነት ባመጣብን ነገር እኮ ቤት ውስጥ ተደብቀን ነበር አይደለም? ለወራቶች አንተ የዚህ ቀዬ አይደለህም፣ አንተ የዚህ መንደር ሰው አይደለህም፣ እዚህ አልተወለድክም እየተባለ እኮ ሰው ከቀየው ቤቱ ተቃጥሏል። እነዚህ ደግሞ በአካላቸው ተቃጥሏል። በአካላቸው የሞቱ ሰዎች አይተናል አይደለም? አናም በአካሏ ተቃጥላለች፣ ቤተሰቦቿ ተቃጥለዋል። ጦሱ ወደድንም ጠላንም ዘረኝነት ነው። ዘረኝነት አይጠቅምም፣ እስከ መቀጣጠል ነው የሚያደርሰን። ሰውን የሚያህል ነገር እሳት ውስጥ እስከ መጨመር ነው። ይሄ ደግሞ አይተነዋል፣ ሀገራችን ውስጥ አይተነዋል እና ይበቃናል።
ትልቅ አስተማሪ ነው ይሄ ቲያትር፣ ቀላል አይደለም። እንደው ስላለፈ ብቻ እንዲህ ስለምንሰራው ስለሰራ ነው ስላለፈ ቀላል ልናደርገው እንችል ይሆናል። ነገር ግን በጣም ግዙፍ ነው።
ክፈት! እዚህ ሰው እንዳለ እናውቃለን። ክፈት! ክፈት ብያለሁ። በቃ ቀጥለው ቀጥለው። ግባ ግባ።
ከአና ታሪክ ስንነሳ እኛ ሀገር ካለው እውነታ ጋር ስንገናኝ አሁን ከአና ታሪክ ላይ ምንድነው ምን እየሆነ ነው ያለ ነው? አና ምንድነው እያስተማረች ያለችው? በዛ በእንጭጭ እድሜዋ ተነስታ ይሄን ያክል ግዙፍ ነገር የሰራችው አና ምንድነው ያደረገችው? ስለዚህ እያንዳንዱ ቤት አና እንዳለች እያንዳንዱ ሰው አና ሰርጻ የገባችበት መንገድ ስለሆነ አሁን እኛ ብዙ ነገሮችን መማር እንችላለን።
እንደ ሰው ማሰብ የሚባለውን ነገር ያስተምራል። እንደ ሰው ማሰብ ብዙ ጊዜ ያንን በጣም ግዙፍ እና ተጨባጭ የሆነ የሰው ሰው የምትለውን ወደ ታች ስታወርደው፣ ወደ ቡድንና ተጨባጭ ወዳልሆነ ነገር፣ ወደ ስሜታዊ አንድ እንትን ስታመጣው ጥፋት ነው፣ ጥፋት ነው። ስለዚህ አንደኛ እንደ ሰው ቆሞ የማሰብ ነገርን ያስተምረናል ይሄ ቲያትር ብዬ ነው የማስበው። እያንዳንዱ ሰው በየራሱ ምሉ ነው እና ሌላ በቡድን የማሰብ ጉዳይ የለም። በአንተ ጭንቅላት ሌላ ሰው ሊያስብልህ አይገባም። አንተ ነህ ማሰብ ያለብህ። ያ ካልሆነ ጥፋት ነው የሚሆነው፣ ጥፋት ነው። ያንን ነገር ነው የሚያስተምረው። ሁለተኛ ጽናት ያስተምራል። በዛ መከራ ውስጥ ተስፋን ማድረግን ጭምር ያስተምራል። ዘላለማዊነት ለመኖር የሚደረግ ጥረትን፣ አና እንዳልኩ ዘላለማዊ ሆናለች። ያንን ብርታት ሁሉ ያስተምራል። ንጽህናን ያስተምራል። ሌሎች እነዛ ከገዳዮቹ ወገን ያሉት መጥተው የሚረዷቸው እንደዛ አይነት ሰዎችም እንዳሉ እንዳንጠቀልል፣ ሁሉንም አንድ ናቸው እንዳንል፣ በየጎጡ ያሉትን እንዳንል ሁሉ ያደርገናል። ይህን ሁሉ ያስተምራል። ወጣቶችን ያጠነክራል። እዚህ በምናየው ሰቆቃ ብዙ ወጣቶች ይማራሉ።
ምናልባት ወደ ሆነ ነገር እየተገፉ ያሉ ወጣቶች እንዴ ምን እየሆነ ነው የሚለውን ነገር ማንቂያም ጭምር ነው። ከፍተኛ ሰቆቃ ነው እዚህ የምናየው። ልብ የሚሰብር አይነት ነገር ነው አና ላይ የሚገጥመው። ያቺ ፍንድቅድቅ የምትል ደስተኛ ልጅ፣ በጣም ተስፈኛ፣ አእምሮዋ ከማንም በላይ የሆነ፣ በነገራችን ላይ ኔልሰን ማንዴላ የተጽናኑባት ልጅ ናት። እዛ ደሴት ውስጥ እስር ላይ በነበሩ ሰዓት አና ማስታወሻን ደጋግሜ አንብቤ ብርታትና መጽናኛ ሆኖኛል ነው የሚሉት። ደጋግሞ ነው እሳቸውን ጭምር እንትን ያለች ናት። ብርታት የሆነች፣ ጉልበት የሆነች፣ ዓለምን የምታስተምር ልጅ ናት እና ወጣቶች መንፈሳዊ ቅናት ያድርባቸዋል ብዬ ነው የማስበው። ይሄ በጣም አዎንታዊ የሆነ መንፈሳዊ ቅናት እና ከዛኛው ቆሸሽ ካለው እንዲህ በመንጋ መጥተው አንተ የኔ ዘር ነህ፣ አንተ የዚህኛው ነህ ከሚባለው እንዲነቁ እንዲወጡ ሁሉ ያስተምራል ብዬ ነው የማስበው። እንግዲህ
አቶ ፋንዳ፣ እንዴት እንደዚህ አይነት ርካሽ ተግባር ትፈጽማለህ? እንዴት?
ራበኝ።
ሁላችንም ርቦናል። ልጆቻችን ተርበው እያያቸው፣ ልጅ ፒተር እንኳን በእንቅልፍ ልቡ እየቃዠ እያየኸው እንዴት ልጆቻችን የሚሆነው ምግብ ሰርቀህ ትበላለህ? እንዴት እንደዚህ ታደርጋለህ?
እባካችሁ እባካችሁ ለመረዳት ሞክሩ። ከሁላችንም በላይ እኮ ምግብ የሚያስፈልገው እሱ ነው። እንደምታዩት ሰውነቱ ግዙፍ ነው። እባካችሁ።
አንቺ ደግሞ ከሱ የባስሽ ነሽ። እንዴት ለዚህ ብለሽ ልጅሽን መስዋዕት ታደርጊያለሽ? ለዚህ ብለሽ።
አና ግን አልሞተችም። አሁን እኔ ላሳይ የምፈልገው እሱን ነው። አና አልሞተችም። አና እንደውም የበለጠ ኖራለች። አናን እንደዚህ አናቃትም ነበረ አይደለም? አምልጣለች። በዛ በመስኮቷ በኩል አምልጣለች፣ በዳያሪዋ በኩል አምልጣለች እና ዘላለማዊነትን ነው የሰበከች። እነሱ አቃጠልናት ሊሉ ይችላሉ። እዛ ወስደው የሚያቃጥሉባቸው ቦታዎች አሉ። አና እንደውም ብርሃን የሆናት ብዬ ነው የማስበው። ከአድማስ አድማስ ከዘመን ዘመን የሚያበራ የማይደበዝዝ ሁሌ የምትታይ ሰው ሆና ነው የተፈጠረች እንደ አዲስ። እና እኔ ናዚዎችን አና አሸንፋቸዋለች፣ እነሱ ናቸው የሞቱት ብዬ ነው የማስበው። እሷ ዘላለማዊ ናት። የእነሱ ታሪክ በእሷ አንጻር ስለሚወራም አንጻር ሆና ሁሌ ትኖራለች። ጥሩ አንጻር ሆና ነው የምልህ። ለመጥፎች መጥፎቹን ማሳያ ናት አና እና አሸንፋቸዋለች ባይ ነኝ እኔ። ያንን ለማሳየት ነው። ሌላ ሁሉም ደግሞ ተመሳሳይ አይደሉም። በዛ በናዚዎቹ ውስጥም የነሱ ዘርን በዛ ውስጥ ያሉ ሁሉም አንድ አይነት አይደሉም። እነ አናን ለማዳን ቤታቸውን ሁሉ የሰጧቸው ሌሎች ናቸው፣ ጀርመናውያን ናቸው። እነሱን ለማዳን ጥረት አድርገዋል እና በየጊዜው ምግብ ያመጣሉ። ለ2 ዓመት ነው እንዳልኩ የተቀመጡት የተደበቁት። በየጊዜው ምግብ ያመላልሱላቸዋል። በየጊዜው ተስፋ ያመላልሱላቸዋል። አይዟችሁ፣ ማንም በሌለበት ምንም በሌለበት እንደዛ ህይወታቸውን ያቆዩት ጀርመናውያን ናቸው።
ከመቼውም ጊዜ በላይ የከፋ ጊዜ፣ ሁሉን ሰው ሁሉን ነገር መጠርጠር ግድ የሆነበት፣ አረማመዱን፣ አካሄዱን፣ አስተሳሰቡን። እኔማ አሁን አሁን ሳስበው
ማን ሊሆን ይችላል? እስቲ ጸጥ በሉ። በዓመት በዓል ምድር ቢሮ ውስጥ ስልክ።
አቶ ፋንዳ ቆይ፣ ግድ የላችሁ፣ ተረጋጉ፣ ተረጋጉ። አቶ ፍራንክ ተረጋጉ፣ ተረጋጉ። ምንድን ነው? አይዟችሁ፣ ተረጋጉ። ባለቤቴ ነች። ከቤተ ክርስቲያን እንደመጣች እንድትደውልልኝ ነግሬያታለሁ። ለዛ ነው። ተረጋጉ። አቶ ፍራንክ በተነጋገርነው መሰረት እንግዲህ ገንዘቡን ከፍላለሁ። በተረፈ ፈጣሪ ይርዳል።
አሜን።
በሉ ሰላም ዋሉ።
አሜን። ሰላሙን።
እሺ።
ሰላም።
አሁን ቀጣይ ነገሮች አሁን ባለው የተመቻቸ ሁኔታ ብሔራዊ ቲያትር ነው። ኢትዮጵያ ብሔራዊ ቲያትር አናግረናቸዋል። ገምጋሚዎቹም ይመጣሉ፣ እኛንም ያዩናል። ቀጣይ ነገሮች ተስፋ ሰጥተውናል። ብሔራዊ ቲያትር ቀጣይ ይመስለኛል በብሔራዊ ቲያትር የምናሳያቸው ወቅቶች ይኖራሉ። ስለዚህ እንግዲህ እንዳልኩክ ምንም ቲያትር ሲገባ መገምገም አለበት እንደ ሕጉ። እሱን ነገር criteria ዎችን ምናልፍ ይመስለኛል እና በቀጣይ ነገሮች ላይ ብሔራዊ የምንገናኝ ይመስለኛል።
በየክልሉ እንዲዞር ነው የምፈልገው። በየሀገራቱ ዞሮ እንዲታይ ነው የኔ ሀሳብ አሁን። ምክንያቱም የሚመለከተው አካል ሁሉ ይህንን ቲያትር መደገፍ መቻል አለበት። ለምን ተማሪ ነው፣ አስተማሪ ነው፣ ትልቅ ቲያትር ነው። ሀሳቡ በጣም ሩቅ ነው። መቼም ቢሆን ምንደርሰው ምንዳስሰው ምንጨብጠው ሀሳብ አይደለም። ከ13 ዓመት አንዲት ከትንሿ ልጅ የወጣ የተንከባለለ ሀሳብ እዚህ መድረሱ በጣም ትልቅ ነው እና እዚህ ጋር እንዳይቀር ነው የምለው።
እንግዲህ ለወራቶች ነው የለፋ ነው። ትላንትናና ዛሬ ነው ያሳየን፣ አርብና ቅዳሜ። እንዳልከው ልፋቱ፣ ድካሙ፣ የወጣው ገንዘብ ምናምን እንዲህ የምትለው አይደለም። ይሄም የሚያስተምር ነው። ዝም ብለህ ተዝናንት የሚያዝናናም አይደለም። በጣም ታሪክ የሚነግር፣ በጣም ቁስልን ይበልጥ የሚያሳምም፣ ከክፋት የምንማርበት ነገር ነው። ስለዚህ ይሄ አቅም ያለው ተቋም ምንድን ነው? መንግስት ነው። ስለዚህ ለህዝቡ መማሪያ ነው ብሎ እድል ሊሰጠው ይገባል ብዬ አስባለሁ እንጂ የአቅም ጉዳይ አይደለም። የመተወን አቅም ጉዳይ እጥረት የለም። የ directing ኡን አይተሃል፣ የልጆቹን የመተወን አቅም አይተሃል፣ ግብአቱን አይተሃል። የሚፈልገውን ነገር በሙሉ አሟልተናል አቅማችን በፈቀደው። ስለዚህ ያችን ጠባብ ቤት አምጥተናታል። እዚህ ጋር ሰፊ ግዛት ግን አሳይተናል። ሰፊ ትዝታ አሳይተናል። ሰፊ ፍቅር አሳይተናል። እና ትንሽዬ ጭቆና ያመጣችውን በደል ነው እና መንግስት ቦታ ቢሰጠው የተሻለ ነው ብዬ አስባለሁ። ሁልጊዜም ያው ጣታችንን የምንጠቁመው መንግስት ጋር ቦታው ያለው እሱ ጋር ስለሆነ ነው።
በጣም በጣም መውጣት አለባቸው። እንደ ደሴት ሁለቱ ተቋማት ዝም ብሎ ቁጭ ቁጭ ማለት የለባቸውም። ቲያትር ቤትና የቲያትር ጥበባት ትምህርት ቤት መገናኘት መቻል አለባቸው። እኛም መሄድ አለብን፣ እዛም በሩ ሊከፈት ይገባል ብለን ነው የምናስበው። በተለያየ ጊዜ እንሞክራለን እንደዚህ አይነት ነገሮች። ያው ከኛም ድክመት ነው። ሰው ላይ ድንጋይ መወርወር አልፈልግም። ከኛም ድክመት እኔንም ጨምሮ ብዙ ጊዜ ሳንሻገር ነው የምንቀረው። ወይ ተማሪዎች ይበታተኑብሃል ወይ የሆነ የሆነ ነገር። አሁን በዚህኛው በጣም ጠንክረው ነው ልጆቹ፣ በጣም ጎበዞች ናቸው፣ የማታ ተማሪዎች ናቸው። ይዘውታል ጠንክረው እና ብሔራዊ ቲያትር እያናገሩ ነው። እዛ ለማስገባት እቅዳለን እና መሻገር አለበት ብዬ ነው ማምነው እንጂ የሁለት ቀን እይታ በቂ አይደለም። የተለፋበት በጣም ብዙ ወር ነው። 2 ቀን አሳይተህ ዝም የምትልበት ነገር አይደለም። ለሌላውም ጠቀሜታ ስላለ ወደ ቲያትር ቤት እናሻግራለን ብለን እናስባለን።
የአና ማስታወሻ አና